እኔ ምን አውቄ እንድትከፋ ነው ታዲያ?
እኔ አንቺን ሳጣ ብቻ አይደለም እንዲከፋኝ የምፈልግ፣ አንቺ እኔን ስታጪ እንደ አይነት ስሜት እንዲሰማሽ እፈልጋለሁ።
ሰላማችሁ ይብዛልኝ የተወደዳችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። አሁንም በአዲስ ነገር መጥቼላችኋለሁ። ዛሬ እንግዲህ ፍቅርንና ፉፉ ነው ይዤላችሁ የመጣሁትኝ። ፍቅርና ፉፉ ቶሎ ቶሎ አይመጡም፣ ቶሎ ቶሎ ቪዲዮ አይሰሩም። እውነት ለመናገር ያው ያሉበት ሁኔታ ይመስለኛል። ብቻ ግን ሲመጡ ደስ ይለኛል እንደዚህ አንድ ላይ ሳያቸውና ፍቅር ለፉፉ ያላት ፍቅር እንዲሁም ደግሞ በተለይ ደግሞ ፉፉ ለፍቅር ያለው ክብርና ፍቅር በጣም ይገርመኛል ሁሌም ቢሆንና ዛሬ ግን በጣም በቃ እንደ ዛሬ ፉፉ አሳዝኖኝ አስለቅሶኝ አያውቅምና የተናገራቸው ንግግሮች እጅግ በጣም ልብ የሚነኩ ናቸው። እና አንዳንዴ ምን አለ መሰላችሁ፣ በፍቅር ግንኙነት ውስጥ ወይ ሴቷ ትንሽ ፍቅር ካላት ወይ ወንድየው ጋር ትንሽዬ ፍቅር ማለት ተመጣጣኝ ያልሆነ ፍቅር ሲኖር ከባድ ነው የሚሆነው። እና አሁን ለምሳሌ የኛ የምንቆምበት የምንራምድበት ሁለት እግር አለን አደለ? አንደኛው እግራችን ቢታመም ወይ የሆነ ስሜት የሆነ ቁስል ቢኖርብን እግራችን ላይ በደንብ በስርዓት መሄድ አንችልም። ወይም ደግሞ አለ አደለ ብቻ ከባድ ስሜት ይሰማናል። ፍቅርም በአንድ በኩል የበዛ በአንድ በኩል ያነሰ የተንጋደደ ሲሆን እጅግ በጣም ከባድ ነው የሚሆነው። የአብርሽ አባት ሲመርቅ ሰምታችሁት ከሆነ በሁለት እግሩ የቆመ ወይም ደግሞ በሁለቱም በኩል ትክክለኛና እውነተኛ ፍቅር ካለ ምንም አይነት ነገር ሊያንቀሳቅሰው፣ ሊጥለው፣ ሊገፈትረው አይችልም። ጠንካራ ሆኖ ጸንቶ እንዲቆም ይረዳል ይላልና ይህን ቃል ይህንን አባባል ተነግሯል። ያን ያየሁት በፉፉ ነው እና ለምን መሰላችሁ ፉፉ አሳዘነኝ የምር። ለምን መሰላችሁ? ፍቅር ልትሄድ ነው ጥለው ማለት ነው እንግዲህ ፍቅረኛዋ ነው። ሳይገናኙ ውለው አያውቁም፣ ሳይደዋወሉ ውለው አያውቁም። አንድ አካባቢ ናቸው፣ ይገናኛሉ በየቀኑ ቢያንስ በቀን አንዴ የሆነ ሰዓት ላይ መገናኘታቸው አይቀርም። ያው ፍቅረኛ ሲሆኑ ፍቅርን ሲጀምሩ ተነፋፍቀው ነው የሚገናኙት። ሰዓቱም ደቂቃውም ሰከንዱም ሁሉም አጥሮባቸው በፍቅር ነው የሚለያዩት። እና ፍቅር ግን አሁን እያለች ያለችው ከ2 ወር በላይ እሱን ትታው ልትሄድ እንደሆነ ነው እየተናገረች ያለችው። Like ቀለል አድርጋ ለእሷ ምንም ማለት እንዳልሆነ አስመስላ ብትለየውም ብትሄድም ጥላው መሄዷ ትታው መሄዷ ምንም ሳይጨንቃት እንትን ሳይላት፣ ግን ያስጨነቃት እንደውም የነበረው ለፉፉ እንዴት ነው የምነግረው ነው ማለት እሱ ጋር ያለውን ስሜት ነው እንጂ እየተናገረች ያለችው አሁን ስለ እሷ ስሜት ምንም እያሳሰባ ስለ እሱ ምን ይሆናል ወይ ደግሞ ምናምን ብላ አላሰበችም። ብቻ ይደብረዋል በመሄዴ ሳልነግረው በሚለው ነው። እና ልጅቷ ግን already ወስና ምናምን በራሷ አብረው እንግዲህ በየቀኑ እየተገናኙ እያወሩ ሊሄድ ነው ብላ እንኳን ለአንድ ቀን እንኳን የሆነ ቦታ ሊሄድ ነው ወይም ለአንድ ቀን ስልኬ አይሰራም ብላ ለመናገር እንኳን መናገር አለባት አይደል? ፍቅረኛዋ ስለሆነ ሁሉንም ነገር ስለ እሷ ማወቅ አለበት። እሷ ግን ምንም ሳይመስላት ፍቅር አጥፍታለች። ዛሬ ትልቅ ጥፋት ነው ያጠፋችው እውነት ለመናገር ማለት ነው። እና ዝም ብላ እንዲሁ ተነስታ ሳትነግረው ሻንጣዋን ይዛ ልብሷን ጠቅልላ ነው የመጣችውና ሊሄድ ነው። እና ፉፉ መጀመሪያ prank መስሎት ነበር። በኋላ ላይ ግን ሲጠይቃት እውነትሽን ነው የምርሽን ነው ማሚ ጋ ደውይ ምናምን ብሎ አስደወላት ሁላ ማለት ነው። በይ ልጄ በሰላም ግቢ ምናምን ስትላት አመነ። Prank እያደረገችው ነበር የመሰለው እና በጣም ነው የከፋው። እኔ ፍቅር አለ መሄድሽን እሺ ችግር የለውም ግን አለ እኔ ከአንቺ ተለይቼ እንኳን 2 ወር ይቅርና 2 ቀን ራሱ አልችልም፣ 2 ሰዓት ራሱ አልችልም ወላሂ ላዚም ብዬ ብሎ ማለና አሳዘነኝ። ግን አለ ዋናው ነገር አለ እኔ ጋር ያለው ስሜት የፍቅር ስሜት ወይም ደግሞ አንቺ እኔን ትተሽኝ ስትሄጂ ከአንቺን ሳጣሽ የሚሰማኝን ስሜትና የሚጨንቀኝን ጭንቀት አንቺም እንደዛው እንዲሰማሽ እፈልጋለሁ እኔን ስታጭኝ ማለት ፍቅራችን እኩል መሆን አለበት ማለቱ ነው። እና እሷ አሁን እንደ normal እንደ ቀላል ነገር አድርጋ ፍቅረኛዋን ትታው ልትሄድ ነው። ምንም የቱንም ያህል አስገዳጅ ሁኔታ ላይ ብትሆንም እንኳን ላይ ካስቀድማ ወይ መናገር አለባት ወይ በሆነ ነገር ብላ ማለት ልትነግረው ቁጭ አድርጋ ልታስረዳው ይገባ ነበር። ግን እንደ ቀላል ነው ትታው ልትሄድ የምትችለው እና ይሄ ደግሞ አጠራጣሪ ፍቅር ሊሆን ይችላል። ለመሰላችሁ አትወደኝም ብሎ ያስባል። እሱ እሷን ሲያጣ እንደዚህ የተንቀጠቀጠ ሊያለቅስም በሁሉ ያቀረረ ወይም እንደምትናፍቀው ካወቀ እሷም እሱን ስትለየው የሆነ ስሜት እንደሚሰማት ማወቅ መቻል አለበት። እንዴ ፍቅር እኮ ደግሞ ያመሃል እንዴ ምናምን ስትል ነበር። እና ፍቅርዬ ገና ልጅ ስለሆንሽ ነው ብዙ ነገር አታውቂም ብዬ አስባለሁኝ። እና ያው ቀስ በቀስ የሚለመድ ነገር ነው ሁሉም ነገር። ግን ማለት አንቺ አሁን እንደዚህ ስትይው ምን ይላል ብለሽ ጠብቀሽ ነበረ ማለት እሺ ምናምን ብሎ ደስተኛ ሆኖ እንዲሸኝሽ ምናምን ነው። አረ ከባድ ነው። እግዚአብሔርን ፍቅር ከባድ ነው የምር። እንደውም አሁን ላይ ጥርጣሬ ፈጠረብኝ ፍቅር ማለት ነው። ምን ሆነሽ ነው?
በጣም እኮ ነው የሚያፈቅርሽ፣ በጣም እኮ ነው የሚወድሽ። ለአንድ ቀን እንኳን ቢያጣሽ ምን ሊሰማ አንቺ የሚሰማሽ ስሜት የለም? ቆይ እስኪ አሁን አንቺ እሱን ለምንድን ነው መረዳት ያቃተሽ? ፉፋውን ባለፈው ስሜቱን አውቀዋለሁ ብለሻል፣ ግን አልተረዳሽም። አሁን እንደዚህ ሲሆንብሽ የባሰ ተናደድሽበት። ያመሀል እንዴ ምናምን እያልሽው ነበረ። መታመም ሳይሆን ፍቅር ከባድ ነገር ነው። ፍቅር ኃያል ነው እና ባለፈው ራሱ ገና ጓደኛ ማቾች እያላችሁ ሊሄድ ነው ምናምን ብሎ ሻንጣ ይዞ መጥቶ ያኔ እንኳን prank ን ያደረግሽ እንዴት እንዳለቀሽ አይቻለሁ። ምክንያቱም እንኳን አይደለም ከምናፈቅረው ሰው ከምንወደው ሰው ራሱ በሰፈር የምናውቃቸው ሰዎች ራሱ ሻንጣ ይዘው የሆነ ሰፈር የሆነ አካባቢ ልንሄድ ነው ሲሉ እኔም ባዬ ይመጣል። የምር አልዋሻችሁም። እና ፍቅር ፉፉን ባታስከፊው ደስ ይለኛል። የምሬ ነው። ምክንያቱም በጣም ነው የሚያስብልሽ። እኛ ፉፉን ራሱ በጣም መውደድ የጀመርነው ወይም ደግሞ በጣም የምንወደው የምናከብረው በይበልጥ ላንቺ ያለውን ፍቅር አይተን ነው። እና አታስከፊው፣ ክፍተት አትፍጠሪ ስልሽ ሂጂ። አንዳንዴ ህይወት አስገዳጅ እንዴ ስደትም እኮ ይወጣል እኮ 6 ዓመት 10 ዓመት 7 ዓመትም እኮ ስደት ይወጣል። ከፍቅረኛ ከባል ከሚወዱ ሰው ይለያል እኮ። አንዳንዴ ህይወት እንደዚህ ልትሆን ትችላለች፣ አጋጣሚው አይታወቅም። ግን ፍቅርዬ እንደዚህ ዝም ብለሽ ሚዲያ ላይ ካሜራ እንትን ደቅነሽ እንደዚህ እንደዚህ እየሳቅሽ እየቀለድሽ ምናምን ሳይሆን በቁም ነገር በ serious ላወራ ፈልጋለሁ አንዴ እና ምክንያትሽን በስነ ስርዓት አስረድተሽው የምትሄጅበትን። አሁን እኮ አንቺ ወይ ምክንያትሽን አልነገርሽው፣ ግዴታ ሆኖብኝ ነው በቃ መሄድ አለብኝ ምናምን። እሱ ደግሞ ያናደደው አንደኛ መናደድ ሳይሆን ከፍቶታል። አንደኛ ለምን እንደምትሄጂ አላወቀም፣ አልነገርሽውም ጭራሽ። ሁለተኛ ነገር ደግሞ እንደ ደርሰሽ በዱብዳ ነው ይሄ መርዶ ነው እውነት ለመናገር። እና አንድ ሰዓት እንኳን ሊያጣሽ የማይፈልግን ሰው ለ2 ወር ጥዬ ሊሄድ ነው ብለሽ እንደ ቀላል ስትነግሪው እች ልጅ ለካ እኔ ብቻ ነኝ እንዴ የማፈቅራት፣ እኔ ብቻ ነኝ እንዴ ከእሷ መለየት የማልፈልግ የሆነ ስሜት የሚሰማኝ ብሎ እንዲያስብ ክፍተት እየፈጠርሻለሽ ይመስለኛል። እና ፍቅርዬ ተረጋጊ። እንደው የምትሄጂም ብትሆኝ እንኳን ጊዜ አብራችሁ አይደል እንዴ የምትውሉት? በስልክም እኮ ታወራላችሁ። በግድ የግድ በአካል መገናኘትም አይጠበቅባችሁም። ግን ደግሞ ይሄ ከበድ ያለ ሁኔታ ስለሆነ ቁጭ ብለሽ በስነ ስርዓት ይሄ ለሁሉም ትምህርት ይሆናል ብዬ ስለማስብ ነው እንደዚህ ብዬ የማወራው። እና ፍቅር ምናልባት ላሰማኝ ትችላለች፣ ይሄንን ግን ለሌሎቻችሁ ትምህርት ይሆናል ለሁላችንም ብዬ አስባለሁ። እና እሱም ፍቅሩን እየተጠራጠረ ይሄዳል። ወላሂ ላዚም አለ ድጋሚ አላገኝሽም አላናግርሽም ነው ያላት። እና እውነቱን ነው እንዴ በስርዓት ቁጭ ብለሽ ፉፉዬ እንደዚህ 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 ተፈጥሯልና የግድ መሄድ ስላለብኝ ልሄድ ነው፣ አብረኝ መሄድ ከቻልክ እንሄድ፣ ካልቻለ ደግሞ ምክንያትሽን ሁኔታሽን አስረጅው። እሱ የተማረ ሰው ነው፣ የሚያውቅ ሰው ነው፣ የሚያገናዝብ ሰው ነው። በጣም በቃ matured የሆነ ሰው ነው ፉፉ ማለት ነው። ታውቂያለሽ፣ በቃ understand የሚያደርግ ሰው ነው። ስለዚህ ፈቅድልሻል፣ ትሄጃለሽ እንጂ እንደዚህ በድንገት ተነስተሽ ኧረ አታስለቅሽው በማርያም የምር ወይኔ እኔ በጣም ነው የምወዳችሁ በነገራችን ላይ ፍቅርና ፉፉ ማለት ነው። እና ተዉ፣ እንደዚህ አታድርጉ። በሃይማኖታቸውን ብዙ ልጆች የምትሳደቡ ልጆች አላችሁ። እስኪ ረፉ በእናታችሁ ተው። እነሱ ሃይማኖት እኛም አሁን እሷ ክርስቲያን ነች፣ እሱ ሙስሊም ነው። ምንም እኛን የሚነካን ነገር የለም። ሃይማኖት የግል ነው። ማንም ሰው የየራሱን ሃይማኖት ሊከተል ይችላል። እና አንዳቸው ወደ አንዳቸው ሃይማኖት ቀይሮ ምናምን እያላችሁ ስላየውኝ ነው እና እነሱ ይህን ሳያውቁ ቀርተው ነው እንደ የገቡበት። ያውቃሉ እኮ already ሁሉን ነገር ስለሚያውቁት እኛ እዚህ ጋር ማውራትም ማስታወስም አይጠበቅብንም ለማለት ነው። እና ተዋቸው፣ በራሳቸው ዓለም ይኑሩ። ምንም ማድረግ አይቻልም እንግዲህ። እና ፍቅርና ፉፉ ባትለያዩ ባትራራቁ ደስ ይለኛል። አንድ ሰዓትም አንድ ቀንም መራራቅ ክፍተት ብዙ ሊፈጥር ይችላል። ግን ስትሄጂ የምትሄጅበትን ምክንያት ብታስረጂውና እሱ ሳይከፋው ሳይደብረው ሳያለቅስ እንደዚህ አይነት ስሜት ነው እንዲህ ያላት ብሎ ሌላ ዓለም ውስጥ ሌላ ሀሳብ ውስጥ ከም እንዳይገባ ተጠንቀቀሽለት ብትነግሪው የተሻለ ይሆን ነበር። ብቻ ዛሬ ፍቅር አጥፍተሻል። ፉፉ ደግሞ በጣም ምርጥዬ በጣም በቃ አራዳ የሆነ ልጅ ነው። እግዚአብሔር በስማ በጣም ነው የሚመጣጠኑት ከፍቅር ጋርና ሁለታችሁም ልጆች ሆናችሁና ግን ዛሬ በጣም ከፍቶታል እና ተረጋጊ ፍቅርዬ፣ እንደዚህ አታድርጊ። ፍቅር ከባድ ነው እውነት ለመናገር እንዲህ ቀላል ዝም ብሎ እንደ እቃቃ የሆነ የሆነ ሰዓት ላይ እንደዚህ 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 ምናምን ተብሎ ከዛ ትውት ምናምን የሚባል ነገር አይደለም። ይህ serious የሆነ ጉዳይ ነው። ቁጭ ተብሎ የሚወራበት ነገር ነው። Already አሁን አልተጋባችሁም፣ አንድ ቤት አልኖራችሁም እንጂ በትክክል ፍቅር ጀምራችኋል። ስለዚህ ያንቺ የሆነው ነገር ወይም ደግሞ ያንቺ ውሳኔ እሱም መኖር አለበት፣ የእሱ ውሳኔም አንቺ መኖር አለብሽ ማለት ነው እንጂ ዝም ብሎ በግል የሚወሰን በግል የሚደረግ ነገር የለም ብዬ ነው የማስበው። እንደኔ ፍቅራችሁ እንዲጠነክር ፍቅራችሁ እስከ መጨረሻው እንዲሄድ ከፈለግሽ መነጋገር፣ ችግሮችን አብሮ መፍታት፣ በመጯጯህ እንደዚህ አስፋልት ላይ ወጥቶ ምናምን ሳይሆን ቁጭ ተብሎ ተረጋግቶ ውሃ እየጠጣችሁ ይሄ እንደዚህ እንደዚህ ነው ብለሽ ስህተት ካለ እያስረዳሹ እየተራረማችሁ እንጂ በዚህ መንገድ አንገቱን እየደፋውሌ እያለቀሰማ ከባድ ነው፣ ደስ አይልም። እና ፍቅርዬ አስተዊ ለማለት ነው።